ጣጣሽ እንኳን መጣሽ
በአበቦች
መሃል እንዴት ነሽ ነሽ በቃ።
መስከረም ጠባ።
አበባ እሰይ እሰይ።
አበባ።
አዲሱን ዓመት እንድንቀበል።
አበባ በጣም በጣም።
ሞራል የለም።
ልታሳስተኝ ነው አንተ የመጣኸው። ለጤናህ አይደለም በልሽ።
እሺ።
በግ ማግባት፣ በበግ ቤት መግባት።
ሆ ብለን መጣን፣ ሆ ብለን፣ ሆ ብለን መጣን፣ ሆ ብለን፣ ሆ ብለን መጣን፣ ሆ ብለን፣ ሆ ብለን መጣን፣ ሆ።
እንኳን አብሮ አደረሰን የኔ ቆንጆ። እንግዲህ ውድ የሀሞና ቤተሰቦች፣ ዛሬ ፕሮግራማችን የሚሆነው አዲሱ ዓመትን ምክንያት በማድረግ በከተማችን ላይ በሚገኙት የተለያዩ ገበያዎች ላይ በመግባት ግብይት በሚያደርጉ ሰዎች ላይ የተለያዩ ጥያቄዎችን በመጠየቅ ሽልማት እንሸልማለን። በተጨማሪም ገበያው ላይ የወጡትን ሰዎች፣ ሀሞና ቲዩብን like፣ subscribe ያደረጉ ሰዎችን ልዩ ሽልማት እንሸልማለን ማለት ነው። እንግዲህ ዛሬ ከኔ ጋራ በመሆን ገበያ እንገባለን ማለት ነው። እንግዲህ የሀሞና ቲዩብን ቻናልን subscribe፣ like፣ comment ያላደረጋችሁ like፣ comment እና subscribe በማድረግ ቤተሰብ እንዲሆኑ በአክብሮት እንጠይቃለን። እንግዲህ መልካም በዓል ይሁንላችሁ። ወደ ገበያ ልንገባ ነው። Ready ናችሁ? ወደ ገበያ ልንገባ ነው። እንግባ አይደል? እንግዲህ ወደ ገበያ ልንገባ ነው። ተከተሉኝ።
ከጎኔም ጎኔ ኩላሊቴን እናቴን ጥራት።
እንኳን አደረሳችሁ። በቅድሚያ ኢብራሂም እባላለሁ። እዚህ ሰንጋ ነጋዴ ነኝ።
ስሜ ዘውዱ ይባላል።
ስሜ ዮናስ ይባላል። ዮናስ ተሾመ።
እሺ፣ እኔ ሰለሞን እባላለሁ።
ስሜ እኔነሽ ነው።
ወንዴ ይባላል።
ሀሞና ቲዩብን like፣ subscribe ያድርጉ። እናመሰግናለን።
ለጠላ አተላ ከተባለ ለአረቄ ምን ይባላል? እ? እሺ፣ የመጀመሪያው ጥያቄ አልተመለሰም። በበዓል ወቅት ጠላ ተጠምቆ ለጠላ አተላ ከተባለ ለአረቄ ምን ይባላል?
አምቡላ።
አምቡላ ለጠጅ ነው።
እና የመጀመሪያው ተወሰደ እንዴ? እንዳለ ነው የመጀመሪያው ሽልማት።
እንዳለ ነው፣ ቁጥሩ እንዳለ ነው። አሁን አንድ ጥያቄ ከመለስክ ነው እንግዲህ ከሶስት አንድ ነው እስካሁን የመለስከው። ሞክር እስኪ ሞክር።
ሌላ በስልክ ይቻላል?
ይቻላል፣ ይቻላል።
እና ነገረኝ እናንተ አልነገረኝም። እናንተ ምንድን ነው እንዴ? እናንተ ቤት አረቄ ይጠመቃል አይደለ? እኔ ደበቀ አየህ፣ እነሱ ቤት እኮ አረቄ ይጣል ነበር። አረቄ ይጣላል አይደል የሚባለው?
ይጣላል፣ ጠጅ ይጣላል ነው።
አረቄ።
ጠጅ ይጣላል፣ ጠላ ይጠመቃል። የጠጅ መጨረሻው አምቡላ ይባላል። የጠላ ደግሞ መጨረሻው አተላ ይባላል። የአረቄ መጨረሻው ምን ይባላል ነው ጥያቄው።
ዋናው ከደበቀኝ ምን አደርጋለሁ? በቃ።
ለጠላ አተላ ከተባለ ለአረቄ ምን እንላለን?
የጠጅ ብታደርገው አሪፍ ነው።
አምቡላ ልትል፣ አምቡላ ልትል።
አይ አይደለም፣ የአረቄ ምን ነበር? በእናትህ።
የአረቄ ምንድን ነው?
አላውቀውም። የአረቄን አላውቀውም። ጠጭ ስላልሆንኩ አላውቀውም።
ስንት ብልት ነው?
አይ፣ ስንት ፍርምባ አላት?
ብልት ነው አይደል?
አይ፣ ፍርምባ።
ብልት ነው እኮ።
እሺ፣ የዶሮ ፍርምባ የቱ ጋር ይገኛል? ምን ዋጋ ነው የሚገኘው?
ፍርምባ አይ፣ ብልት ከሆነ ነው። ገብቶሃል አይደል? ብልት ከሆነ 12።
ብልቱ 12 ነው፣ እኔም አውቃለሁ። ግን ፍርምባዋ የቱ ጋር ነው የሚገኘው? እኔ ደግሞ የጠየኩሽ። እሺ፣ ዶሮ ስንት ፍርምባ አላት?
እንዴ 12 ነው።
12። እንግዲህ ዶሮ ስንት ፍርምባ አላት?
ዶሮ 12።
12 ፍርምባ አላት። እሺ፣ ዶሮ ስንት ፍርምባ አላት?
12።
እስኪ ማዘር እንግዲህ ይኸው ዶሮ 12 ፍርምባ አላት ብለዋል። 12 ናቸው እርግጠኛ ሆነት?
ስንገነጥል እንግዲህ አዎ።
12 ፍርምባ አላት። አዎ። ስለዚህ ማዘር 12 ፍርምባ አላት ዶሮ ብለዋል። በጣም አድርገን ነው የምናመሰግነው። ግን እኮ ፍርምባ ለበግ ነው፣ ለዶሮ ፍርምባ ይላል።
ፍርምባ አይደለም፣ እንትን ነው፣ ቅልጥም እንትን ፍርምባማ የእንትን የበግ ነው።
እኮ ታዲያ ለምን 12 አሉኝ?
እንዴ እኔ 12 የዶሮ እንትን የሚገነጣጠለው 12 መሆኑ ነው።
ብልቷ ነዋ።
ብልቷ።
እኔ እኮ ለማሳሳት ነው ፍርምባ ያልኩት።
ልታሳስተኝ ነው አንተ የመጣኸው። ለጤናህ አይደለም በልሽ።
እሺ፣ ዶሮ ሲታረድ ስንት ፍርምባ ይወጣዋል?
ፍርምባ ወይ እንትን ብልት።
ብልት።
ብልት ነው የሚባለው።
እ?
ብልት ነው የሚባለው።
አዎ፣ ስሙ አሁን ስንት ፍርምባ አላት አንድ ዶሮ? ስንት ፍርምባ ይኖራታል ውስጧ? እ?
ኧረ ልጄ ተው እባክህ፣ ልጄ እባክህ ተወኝ።
እሺ።
12 ብልት ነው የምናወጣው። በቃ።
ማዘር በቃ 12 ብልት ላይ የለም ሌላ ብሏል። ስለዚህ መልሰውታል። ያው ዶሮ ፍርምባ የላትም ነው መልሱ። ፍርምባ የበግ ነው አይደል? አዎ። ስለዚህ ፍርምባ የሚገኘው በግ ላይ ነው። 3 ኪሎ ዱቄት፣ እንግዲህ ያው ብዙ ጊዜ ዱቄት ከበዓል ጋር የተገናኘ ነው፣ ዳቦ የሚደፋበት ነው። ስለዚህ በዓሉን ያማከለ ጥያቄ ነው የምጠይቀህ። 3 ኪሎ ዱቄት በ3 ደቂቃ ከተፈጨ 5 ኪሎ ዱቄት በስንት ደቂቃ ይፈጫል?
በ2 ደቂቃ ከ50 ወይም
3ቱ ኪሎ ዱቄት በ3 ደቂቃ ከተፈጨ 5ቱ ኪሎ ዱቄት በስንት ደቂቃ ይፈጫል?
በ5 ደቂቃ ነው።
በ5 ደቂቃ፣ በ5 ደቂቃ ብሏል ተመልካቾቻችን።
4 ኪሎ በቆሎ።
ዱቄት
ዱቄት።
3 ኪሎ በ3 ደቂቃ ከተፈጨ 4 ኪሎ ዱቄት በስንት ደቂቃ ይፈጫል?
4 ኪሎ 4.5 ላይ ይፈጫል።
በ4.5 ይፈጫል።
አዎ።
እሺ፣ በጣም ጥሩ። ትሞክራለህ ድጋሚ?
3 ኪሎ ዱቄት 3 ደቂቃ ነው።
ከተፈጨ 4 ኪሎ ዱቄት በስንት ደቂቃ ይፈጫል?
4 ኪሎ 8 ደቂቃ።
8 ደቂቃ ብለዋል። እሺ ተመልካቾቻችን፣ በኢትዮጵያና በሱዳን ድንበር መሃል ላይ አንድ አውራ ዶሮ እንቁላል ቢጥል ሱዳን ነች የምትወስደው ኢትዮጵያ?
መተማ ነው የምትወስደው።
እንዴ አይደለም። በሱዳንና በኢትዮጵያ center መሃል ላይ ነው።
እሺ።
እንቁላሉን መውሰድ ያለባት ሱዳን ነች ወይስ ኢትዮጵያ?
መሀላቸው ላይ ያለ።
መሃል ላይ በቃ center ድንበሩ ላይ።
ድንበሩ ያው ይካፈሉታል።
ይካፈሉታል። ተመልካቾቻችን አሁንም አውራ ዶሮ እንቁላል አይጥልም። አውራ ዶሮ እንቁላል አይጥልም። እሺ፣ ኢትዮጵያና በሱዳን ድንበር መሃል ላይ አንድ አውራ ዶሮ እንቁላል ቢጥል መውሰድ ያለበት ሱዳን ነች ወይስ ኢትዮጵያ ነች?
አውራ ዶሮ እንቁላል አይጥልም።
በትክክል ተመልሷል። እሺ፣ በትክክል ተመልሷል። በትክክል ተመልሷል።
ፍየሉ ተከፍሏል ማለት ነው።
አለ እንግዲህ በሀገራችን ላይ እንደምናውቀው ዶሮ እና እንቁላል አብረው የሚሄዱ ናቸው። ለበዓል የሚሰሩ ምግቦች ናቸው። ይህንን ማንም ሰው ያውቃል። እስኪ ከዶሮና ከእንቁላሉ ቀድሞ የተፈጠረው ማን ነው?
እንቁላል።
እንቁላል ቀድሞ ተፈጠረ። ስለዚህ ግን እኮ ማዘር ዶሮ እንቁላሉ ከተፈጠረ እንቁላሉ ነው አይደል ጫጩት የሚሆነው? ታዲያ እንቁላሉ ከየት መጣ?
እንግዲህ እሱን አባቶቻችን ነው የሚያውቁት እንጂ እኛን አናውቅም።
ስለዚህ ግን በእርሶ
በዶሮ እንቁላል ይገኛል።
ከዶሮ እንቁላል ይገኛል።
እንቁላል ይገኛል።
ስለዚህ ዶሮ ነው ማለት ነው ቀድሞ የተፈጠረው።
እንግዲህ እንዴት እንደሆነ አላውቅም እሱን።
ዶሮና ከእንቁላል ቀድሞ የተፈጠረው ማን ነው?
እንቁላል።
እንቁላል። እንቁላል ካልከኝ ከእንቁላል ውስጥ ነው ጫጩት የሚወጣው። ስለዚህ ዶሮዋ ሳትኖር እንዴት እንቁላሉ ይኖራል?
መጀመሪያ ጫጩቱ ነው ተፈልፍሎ ወደ ዶሮ የሚቀየረው።
ስለዚህ መጀመሪያ ጫጩቱ ከነበረ ጫጩቱ ሲያድግ ነው እንቁላል የሚጥለው።
እንቁላል የሚጥለው አዎ።
አይደለ? ስለዚህ እንቁላል ቀድሞ ከተፈጠረ እንዴት ጫጩት ሆነ?
እንቁላሉ ካልተፈጠረ ዶሮ መሆን አይችልማ።
እኮ ታዲያ ዶሮ ደግሞ ከሌለ እንቁላል መውለድ አይችልማ። በምን እንስማማ?
ስለዚህ ይሄ ቃል ይለፈኝ።
ይሄ ነገር ይለፍ። እንግዲህ ወይም ደግሞ አሁን መስከረም ሊጠባ ነው ነገ ማለት ነው። ስለዚህ ለስንተኛ ጊዜ ነው እየተከበረ ያለው? አዲስ ዓመት ለስንተኛ ጊዜ ነው አሁን የሚከበረው?
አዲስ ዓመትማ መስከረም 1፣ አሁን አንደኛ ዓመት ነው የሚከበረው። መስከረም 1 ይባላል።
መስከረም 1 አሁን ነገ ይከበራል።
ነገ ይከበራል።
ለስንተኛ ጊዜ? ሁለት ሺህ ስንት ነው የሚሆነው ነገ?
2000 ማለት 2017 አንደኛ።
ስለዚህ ለ2017 ጊዜ ሊከበር ነው ማለት ነው ነገ። እሺ፣ በዚህ ምድር ላይ ስንኖር ወይም ደግሞ በዚህ ዓለም ላይ ሁለት ነገሮች አሉ። ህይወት ያላቸውና ህይወት የሌላቸው ነገሮች አሉ አይደለም? ስለዚህ አሁን ይሄ ስልክ የያዝከው ስልክ ህይወት የለውም። እዚህ ጋር ያሉት ነፍሳቶች ህይወት አላቸው። ይሄ ድንጋይም ሁላችንም ግን ስንፈጠር ህይወት ያለውም ህይወት የሌለውም ነገር የሚያመሳስለን አንድ ነገር አለ። ያ ነገር ምንድን ነው ነው?
የሚያመሳስለን?
ህይወት ያለውም ህይወት የሌለውም ነገር አሁን ለምሳሌ ስልክህ ህይወት የለውም፣ ሰዓትህ ህይወት የለውም አይደል እንዴ? ልብስህ ህይወት የለውም። ህይወት ያሉት ነገሮች ደግሞ እንደምታየው እኔ ያለው እዚህ ጋር እንደምታየው ገበያ ውስጥ ያሉ ፍየሎች አሉ፣ ህይወት አላቸው። ሁለታችንን ሊያመሳስለን የሚችል ነገር ምንድን ነው?
እንሞታለን።
ድንጋይ ለምሳሌ አይሞትም።
ጊዜ እንትኑን ይጨርሳል።
ምኑን ይጨርሳል?
አገልግሎቱን።
አዎ አገልግሎቱን ይጨርሳል። ግን ሊያመሳስለን ይቀበራል፣ ይሞታል ምናምን
የሚያመሳስለው ሁላችንም በቦታችን ላይ እንጠቅማለን።
እንጠቅማለን። አዎ አዎ ድንጋይ ግንብ ይሰራል፣ ቤት ይሰራል፣ ይጠቅማል።
በቦታው ላይ ሁሉም ይጠቅማል። ሰውም ይጠቅማል፣ ስልክም ይጠቅማል። አዎ።
ሌላ አንድ የሚያመሳስለን የሚያስማማን አንድ ነገር አለ። እሱን ማገዝ ይችላል ጓደኛው።
አዎ እኮ።
መሬት ነው የሚያመሳስለን አይደለም። መሬት ላይ መኖራችን ጥሩ ሙከራ ነው። አግዘው።
ሁሉም አገልግሎት ሰጪ ነው።
አገልግሎት ሰጪ ነው። ልክ ነው፣ ልክ ነው።
እንጨትም እንስሳውም ምኑም አገልግሎት ሰጪ ነው።
አገልግሎት የመጨረሻው ይሄ ጥያቄ ካልተመለሰ ሽልማቱ ማስተዛዘኛ ነው የሚሆነው
ተበላ ማለት ነው።
ስለዚህ እድል አለው፣ 10 ሰከንድ አለው፣ ይመልሳል።
አይ ይለፈኝ ሳይቻልም
ይለፈኝ።
የመጀመሪያን ውጤት ለማስጠበቅ እኮ ነው።
ስለዚህ ጥያቄውን ልመልስና ወደሚቀጥለው ሀሳብ ይዤ። ስለዚህ በዓለማችን ላይ ሁላችንም ነገር ሊያስማማንና የሚያመሳስለን ነገር ይሄ ስልክ ነው፣ ይሄ ሰዓት ነው አይደለ? ሁሉም መጠሪያ ስም አለው።
የሚያመሳስለው ስም አለው።
ስም አለው። ይሄ እንጨት ነው።
ስም የሌለው ነገር የለም።
የለም። ስለዚህ ህይወት ያለውንም ህይወት የሌለውንም ነገር የሚያመሳስለው ስም ነው ማለት ነው።
አምኛለሁ፣ አምኛለሁ፣ አምኛለሁ።
አሳምኜ ነው። በግ መግባት ነው ርዕሱ። ምን አልኩ?
በበግ ቤት በግ መግባት ነው።
በበግ ቤት በግ መግባት።
በበግ ቤት በግ መግባት።
እኔ እንደምለው አምስቴ እለዋለሁ፣ አምስቴ ትልልኛለህ። በበግ ቤት በግ መግባት፣ በበግ ቤት በግ መግባት፣ በበግ ቤት በግ መግባት፣ በበግ ቤት በግ መግባት።
በበግ ቤት በግ መግባት፣ በበግ ቤት በግ መግባት።
እሺ ድገመው። ለተመልካቾች እየሰሙ አይደለም። እንደ እኔ አፍህን ከፍተህ ከፍ አድርገህ በበግ ቤት በግ መግባት፣ በበግ ቤት በግ መግባት እያልክ በልልኝ።
በበግ ቤት በግ መግባት፣ በበግ ቤት በግ መግባት።
እሺ ተመልካቾቻችን እቤታችሁ ሆናችሁ እናንተ ሞክሩት። የመጨረሻ እድል እሰጥሃለሁ። ጮክ ብለህ ለተመልካቾችህን እያየ በልላቸው።
በበግ ቤት በግ መግባት፣ በበግ ቤት በግ መግባት፣ በበግ ቤት በግ መግባት።
በበግ ቤት በግ መግባት፣ በበግ ቤት በግ መግባት፣ በበግ ቤት በግ መግባት።
ፈርተህ ነው እንጂ ትለዋለህ። የመጨረሻ አንድ እድል ሰጥቻለሁ። ይሄንን ካርድ እሱ ስላላለው ለአንተ ነው የምሞላው አለበለዚያ። ስለዚህ ሞክር።
በበግ ቤት በግ መግባት፣ በበግ ቤት በግ መግባት፣ በበግ ቤት በግ መግባት፣ በበግ ቤት በግ መግባት።
በቃ እሺ፣ ተመልካቾቻችን ሞክሯል። ስለዚህ እኔ ለሱ የነገ ጠዋት ተነስተህ እንኳን አደረሳችሁ ማለት የምትፈልጋቸውን ሰዎች ይህንን ካርድ ሞልተህ እንኳን አደረሳችሁ ትላለህ። ከዛ በፊት ግን እስኪ ለመላው የኢትዮጵያ ሕዝብ ማስተላለፍ የምትፈልገው መልእክት ካለ ለበዓል እስኪ አስተላልፍ።
ለሁላችን መልካም በዓል እንደሆነ አምናለሁ። በቃ።
አምናለሁ፣ እመኛለሁ ነው አምናለሁ ነው።
አምናለሁ።
ስለዚህ ለመላው የኢትዮጵያ ሕዝብ እንኳን አደረሳችሁ። አዲሱ ዓመት
መልካም በዓል።
መልካም በዓል ይሁንላችሁ ብሏል። በጣም አመሰግናለሁ።
እሺ እንግዲህ አዲስ ዓመት ለመላው ቤተሰቦቼ የሰላም፣ የጤና፣ የፍቅር እንዲሆንልን እመኛለሁ። ለሀገራችንም እንደዚሁ ሀገራችን ሰላም ሆኖ ወደ ሰላም ወጥተን የምንገባበት የሰላም፣ የጤና፣ የፍቅር ያድርግልን እላለሁ።
ተነስተው ወዳጅ ዘመዶትን እንኳን አደረሳችሁ ብለው በጠዋት የሚደውሉበትን ሀሞና የዩቲዩብ ቻናል ካርድ ይሞላሎታል። ይህንን ካርድ ሞልተው ነገ ለወዳጅ ዘመዶች እንኳን አደረሰ በሉልን። በስተመጨረሻ ማስተላለፍ የሚፈልጉት መልእክት ካለ እስኪ እድሉ ልስጦት።
ለቤተሰቦቼ እንኳን አደረሳችሁ እላለሁኝ። ለኢትዮጵያ ኦርቶዶክስ በሙሉ፣ ኦርቶዶክስም ሆነ ሙስሊምም ሆነ ለአዲሱ ዓመት የሁሉም ነው።
ትክክል።
እንኳን አደረሳችሁ እላለሁ ለኢትዮጵያ ሕዝብ በሙሉ።
እንኳን አደረሳችሁ። ስለዚህ አገር ውስጥም ላሉ ከሀገር ውጭም ላሉ እንኳን ለአዲሱ ዓመት በሰላም በጤና አደረሳችሁ።
ከሀገርም ውጭ ያሉት እንኳን አደረሳችሁ እላለሁ። በጤና አደረሳችሁ።
አዲሱ ዓመት ምን ይሁንላቸው?
የጤና፣ አገር ሰላም ሆኖ
የጤና፣ አገር ሰላም ሆኖ
ሰላም ውለን እንድንገባ ብቻ።
እናመሰግናለን።
ጤንነት።
እንግዲህ በጣም እሺ፣ ስለዚህ በጣም አድርገን እናመሰግናለን። መልካም አዲስ ዓመት ለእርሶ የሚሆንልዎት፣ መልካም በዓል ይሁንልዎት።
አሜን።
እናመሰግናለን ማዘርዬ። እሺ።
እንኳን አደረሳችሁ እላለሁ። አገራችንም ሰላም ያርገው። ሰላም ሲኖር ሁሉም ነገር ይስተካከለው።
ትክክል።
ረሃብም ሁሉም ነገር ይቻላል። ሰላም ሲሆን ነው። በዓልም ሰላም ሲሆን ነው በዓል የሚባለው።
ልክ ነው።
እኔ ሰላም ያርግልን ነው።
አሜን።
ለሁሉም ለኢትዮጵያ ሕዝብ ሰላም ያርግልኝ ብዬ እላለሁ።
ከሀገር ውስጥም ከሀገር ውጭም ላሉ ኢትዮጵያውያን እንኳን አደረሳችሁ።
እንኳን አደረሳችሁ። እነሱም ባሉበት ሰላም ያርግላቸው።
ለአዲሱ ዓመት ምን ትመኝላችኋለህ?
ጤናና እድሜ።
ጤናና እድሜ። እሺ፣ በጣም አድርገን ነው የምናመሰግነው ኢብሮዬ። እንግዲህ ነገ ለምትፈልጋቸው ሰው ወዳጅ ዘመዶች በዚች ካርድ ደውል እንኳን አደረሳችሁ በልልን። እናመሰግናለን።
በድጋሚ እንኳን አደረሳችሁ ለኢትዮጵያ ሕዝብ፣ በሀገር ውስጥም ያላችሁ።
እናመሰግናለን። አሜን አሜን አሜን።
እና እናንተንም እንኳን አደረሳችሁ። መልካም በዓል።
Thank you, thank you። ሀሞና ቲዩብን subscribe በማድረግ እንግዲህ ቤተሰቡን በሀሞና ቲዩብ ላይ ጠብቀን ማለት ነው። እናመሰግናለን። Thank you, thank you።
የማረሳው ገጠመኝ ደስታ ነው። በአመት በዓል ደስ ይለኛል።
ደስ ይላል። ሁሌም ደስ ይላል።
ሁሌም ደስ ይለኛል።
ስለዚህ በቃ ለምትፈልጋቸው ሰዎች እዚህ ጋራ አንተን ለሚያውቁ ለቤተሰቦችም ለሀገርህም ውጭም ለሀገር ላሉ ሰዎች በ2017 ምኞትህን እንድትገልጽ እድሉ ልስጥህ።
ምኞቴ በቃ ሀገራችንን ሰላም ያድርግልን።
አሜን።
አዲስ ዓመት የሰላም የጤና ለሁሉም ለኢትዮጵያ ሕዝብ በሀገር ውስጥም ከሀገር ውጭም ላለው ለሁሉም ለኢትዮጵያ ሕዝብ መልካም አዲስ ዓመት ለማለት እፈልጋለሁ።
እንኳን አደረሳችሁ እያልኩ።
እንኳን አደረሳችሁ።
እሺ፣ ስለዚህ እንግዲህ እንደዚህ አድክሜ እንደዚህ እንትን ብዬ በነፃ ማስተዛዘኛ ይኖረኛል።
መልካም አዲስ ዓመት። በነፃ አለቀው።
ነገ ጠዋት ተነስተህ ለቤተሰቦች እንኳን አደረሳችሁ የምትልበትን ካርድ ሞላለሁ። ናስጠኝ ካርድ ሞላለሁ። እኛ ሀሞና ቲዩብ እንባላለን፣ ግን ስልክ ላይ ገብተህ ሀሞና ቲዩብን subscribe አድርገህ ከሆነ ግን ልዩ የበዓል ሽልማት አለን። አላደረክም። ስለዚህ ሀሞና ቲዩብ ብለህ subscribe ታደርገናለህ። እኔ ጽፍልሃለሁ። ግን ለበዓል የሚሆን ነገ ጠዋት ተነስተህ እንኳን አደረሳችሁ የምትል የማስተዛዘኛ ካርድ ሞላለሁ ማለት ነው።
አመሰግናለሁ።
እናመሰግናለን። ተመልካቾቻችን እንግዲህ በጣም ደስ የሚል ቆይታ ነበረን። ላንተም በዓል መልካም በዓል ከነ መላ ቤተሰቦች ሀሞና የዩቲዩብ ቻናል ይመኛል። ለሁላችሁ መልካም በዓል። እናመሰግናለን። እሺ፣ እናመሰግናለን። እሺ ተመልካቾቻችን ሀሞና ቲዩብን subscribe አላደረገም ነበር። አሁን ግን subscribe አድርጓል። ስለዚህ ላንተም ለቤተሰቦችም መልካም አዲስ ዓመት እመኝላለሁ። ይህንን ካርድ ላንተ ሞላልሃለሁ ማለት ነው። እሺ፣ እናመሰግናለን።
መልካም በዓል።
እሺ፣ መልካም በዓል።
አቡዳቢ ላሉ ልጆች የሰላም ያማን ያድርግላቸው።
አሜን።
ለኢትዮጵያም ሰላም ትሁን።
አሜን።
ሁሉ ነገር እግዚአብሔር ከምንፈራ ነገር ከፈራ ነው ወጣቶቻችን ሁሉ እግዚአብሔር ሰላም ያድርግልን።
አሜን ማዘርዬ።
እናንተም ሰላም ሁኑ፣ የሰላም ስራ ያድርግላችሁ።
አሜን አሜን አሜን። ስለዚህ እንግዲህ ማዘር አቡዳቢ ላሉ በሀገር ውስጥም ከሀገር ውጪም ላሉ የእንኳን አደረሳችሁ መልእክታቸውን አስተላልፈዋል ማለት ነው። እጅግ አድርገን በጣም አድርገን እናመሰግናለን። ውድ የሀሞና ቤተሰቦች ፕሮግራማችን እንደቀጠለ ነው። እንግዲህ ቄራ ከመጣችሁ ይኸው ቦታው በደንብ እያያችሁ አይብ መታችሁ ከዚህ እንድገዙ ማለት ነው። በጣም አድርገን ነው የምናመሰግነው። እንግዲህ ወዳጅ ዘመዶቹ ጋር ጠዋት ተነስተው እንኳን አደረሳችሁ የሚሉበትን ካርድ እሞላለታለሁ ማለት ነው። በጣም አመሰግናለሁ። እሺ፣ በጣም እናመሰግናለን።
የበዓል የገጠመኝ ማለት ልክ በዚህ አመት ላይ አቤት ዶሮ ባርኬላት ልክ እንደወጣሁኝ ከዛ በኋላ እሷ ሞቷል ብላ የተከደነበትን እንትን ብድግ ስታደርገው ዶሮ አመለጠ።
አመለጠ
እና ልክ ዶሮ በሚያመልጥበት ሰዓት ላይ እሷ አረ ዶሮ አመለጠ ብላ ስትጠራኝ እኔም ከሱ ጋር ፍለጋ ሰፈር ለሰፈር መጨረሻ ላይ ተያዘ።
ሰፈር ለሰፈር ግን ተያዘ። መጨረሻ ላይ በጣም አሪፍ።
እሺ፣ እኔ ለ2017 እንኳን ለሁሉም ላለው ለውጭም ላለው ለዚህም እዚህ አካባቢ ላለው እንዳለ እንኳን አደረሳችሁ እላለሁ። ለቤተሰቦቼ፣ ለልጄም፣ ለእናቴም እንኳን አደረሳችሁ እላለሁ። ለሁሉም እንኳን አደረሳችሁ ለ2017 ብዬ እመኛለሁ። ለሰላምና የጤና አድርግላችሁ። ለሚመጣው ዓመት ላይ ደግሞ ተስፋና ጥሩ ነገር ይዘን እንደምንመጣ እናውቃለን። ሰላም ሰላም ይሁንላችሁ። ለ2017 መልካም በዓል።
መልካም በዓል ይሁንላችሁ።
ሀሞና ቲዩብን like፣ subscribe ያድርጉ። እናመሰግናለን።
ውድ የሀሞና ቤተሰቦች ለበዓል ያዘጋጅንላችሁ ልዩ ፕሮግራም ይህንን ይመስል ነበረ። እንግዲህ በሚቀጥለው በሌላ ፕሮግራም በሌላ በዓል እስከምንገናኝ ልዩ የበዓል ፕሮግራማችንን እዚህ ላይ እናጠናቀቃለን። እንግዲህ ከኔ ጋራ ገበያ ውስጥ ገብታችሁ በጣም አስቂኝና አዝናኝ ትዕይንቶችን ከኔ ጋር ሆናችሁ እንደተመለከታችሁ ተስፋ አድርጋለሁ። እንግዲህ ሀሞና ቲዩብን subscribe፣ like፣ comment ያላደረጋችሁ subscribe፣ like፣ comment በማድረግ የሀሞና ቤተሰብ እንዲሆኑ እንጋብዛችኋለን። አዲሱ ዓመት የሰላም፣ የደስታ፣ የብልጽግና፣ የጤና ዘመን እንዲሆንላችሁ ከልብ እንመኛለን። ሀሞና የዩቲዩብ ቻናል እንኳን ለአዲሱ ዓመት ለ2017 ዓመተ ምህረት በሰላም አደረሳችሁ እያልን ልዩ የበዓል ፕሮግራማችንን እዚህ ጋር እናጠናቀቃለን። መልካም ቆይታ፣ መልካም አዲስ ዓመት፣ ይመቻችሁ።